عن عبد الله بن عمرو بن العاص رضي الله عنهما أن النبي صلى الله عليه وسلم قال: بلغوا عني ولو آية. رواه البخاري.
بسم الله الرحمن الرحيم، الحمد لله رب العالمين، وأصلي وأسلم على أشرف الأنبياء والمرسلين نبينا محمد وعلى آله وأصحابه ومن تبعهم بإحسان إلى يوم الدين، وبعد، السلام عليكم ورحمة الله وبركاته.
ባቡ ይህ ባብ فضل الجوع የረሃብን ደረጃ ነው የሚናገረው። ረሃብ ደረጃ አለው። نعم وخشونة العيش ደረቅ የሆነን ህይወት መኖር ያለው ደረጃ፣ ደረቅ ህይወት خشونة ማለት ቤት ውስጥ ብዙም ነገር የለም። ግልጽ ነው ጅማ። በዚህ አይነት መልኩ መኖር ደረጃው ምንድን ነው? والاقتصار ራስን መገደብ፣ على القليل በጥቂት ላይ ብቻ ራስን መገደብ ያለው ደረጃ፣ من المأكول ከሚበላ ነገር፣ والمشروب ከሚጠጣ ነገር፣ والملبوس ከሚለበስ ነገር እና وغيرها ከዚህ ውጭ ካለ ነገር የሚበቃን ብቻ መውሰድ ያለው ደረጃ ያመላክታል። ይሄ ባብ من حظوظ النفس ከነፍስ እድሎች ማለት ነው። وترك الشهوات ሻህዋን ስለመተው ነው የሚናገረው ይሄ ባብ። ወይም ደግሞ ሻህዋን መተው ያለው ደረጃ፣ ስሜትን መከተል መተው ያለው ደረጃን ነው የሚናገረው ይሄ ባብ። نعم። قال الله تعالى አላህ እንደዚህ አለ፣ فخلف ተተካለ፣ من بعدهم ከነሱ በኋላ፣ أي من بعد الصحابة رضوان الله عليهم ወይም ደግሞ ከፊል ሙፈስሮች እንዳሉት أي من بعد الأنبياء ማለት ነው። ከነቢያቶች በኋላ፣ ነቢ ሙሐመድ ከሞቱ በኋላ ሌላ ነቢይ አለ? ከዚህ በኋላ ተተካ ማለት ነው። ምን ህዝቦች ተተኩ፣ خلف ምትኮች፣ أضاعوا ያበላሹ፣ الصلاة ሰላትን ያበላሹ፣ واتبعوا الشهوات ስሜትን የተከተሉ፣ فسوف ገና ወደፊት يلقون ያገኛሉ፣ غيا። غيا ማለት واد في جهنم በጀሃነም ውስጥ ያለ ሸለቆ ነው አሉ። ከፊሉ ደግሞ هذا غيا ማለት شرا ማለት ነው፣ ክፋትን ያገኛሉ ማለት ነው አሉ። ከፊሉ ደግሞ غيا ማለት خسارة ማለት ነው አሉ። ግልጽ ነው። ኸሳራ ያገኛሉ፣ ክስረት ያጋጥማቸዋል። ከፊሉ ደግሞ غيا ማለት ضلالا ጥመት ማለት ነው አሉ። ግልጽ ነው። በሁሉም ብንፈስር ምንም ችግር የለውም። إلا ሲቀር ያወጣውን ሰው ተመልከቱ። من تاب የተወበተ፣ وآمن ያመነ፣ وعمل صالحا ጥሩን ስራ የሰራ ሰው ሲቀር ሰላትን አበላሽቶ ስሜታቸውን የተከተሉ ሰዎች የጀሃነም ሸለቆ ይገባሉ አለ። ሶስት ነገሮችን ያደረጉ ሰዎች ሲቀሩ፣ አንደኛ ምንድነው? ወደ አላህ መመለስ፣ ከዛስ وآمن ማመን፣ ከዛስ وعمل صالحا ጥሩ ስራ ማስከተል። እነዚህ ሰዎች فأولئك እነዚያ يدخلون ይገባሉ፣ الجنة ጀነትን ይገባሉ፣ ولا يظلمون አይበደሉም፣ شيئا ምንም ነገር አይበደሉም አለ አላህ سبحانه وتعالى። ይሄ እንግዲህ የእምነት የተውበትና የጥሩ ስራ ቦታ ነው። እዚህ ጋር ዱንያዊ የሆነ ነገር አልተጠቀሰም። ሁሉም ከአኺራ ጋር ተያያዥነት ያለው ተውበትን ብትመለከቱ፣ ኢማንን ብትመለከቱ عملا صالح የሚጠቅመው በብዛት አኺራ ላይ ነው ማለት ነው። ና እሺ፣ فخرج على قومه قال ቃሩንን ሲናገር ምን አለ አላህ? فخرج ወጣ፣ على قومه በህዝቦቹ ላይ፣ في زينته በጌጦቹ ውስጥ ሁኖ ወጣ አለ። ያኔ በጌጣጌጦቹ ውስጥ ሁኖ ወጣ፣ ለብሶ ንብረቱን አስጭኖ ብዙ ነገር አድርጎ ወርቅ በወርቅ ሆኖ ወጣ ቃሩን ወደ ህዝቦች። قال አለ፣ ይህን ሲመለከቱ ትርኢት ያሳየ ነው እንግዲህ እሱ ሰዎችን ሊያስቀና ነው በንብረቱ። قال አለ፣ الذين እነዚያ يريدون የሚፈልጉት ምንን? الحياة الدنيا ቅርቢቱን ዓለም የሚፈልጉ ሰዎች ይሄንን ጌጡን፣ ልብሱን፣ ወርቁን ምናምን ሲመለከቱ እንደዚህ አሉ፣ يا ليت لنا ምን አለ ለኛ ቢሆንልን አሉ፣ مثل ተመሳሳይ፣ ما أوتي قارون ለቃሩን የተሰጠው ተመሳሳይ ንብረት ለኛ ቢሰጠን ምን አለ ብሎ ተመኙ። إنه እሱ አሉ፣ ማን? ቃሩን፣ لذو حظ የእድል ባለቤት ነው፣ عظيم የትልቅ እድል ባለቤት ነው አሉ። ያኒ ትልቅ ደረጃ ሰጥቶታል ፈጣሪ ማለት ነው። ንብረቱን አይቶ ሚቅያሳቸውን ወይም መለኪያቸውን ምን አደረጉ? ንብረት አደረጉ። وقال አሉ፣ الذين እነዚያ أوتوا العلم እውቀት የተሰጡት፣ ويلكم ወዮላችሁ አሏቸው። ለነዛ ለነማን? الذين يريدون الحياة الدنيا የዱንያን ህይወት ለሚፈልጉ ሰዎች ወዮላችሁ አሉ። ثواب الله شوف እውቀት ሲኖር ግንዛቤም እንደዛው ከፍ ይላል። ثواب الله አሉ የአላህ ሚንዳ አሉ خير በላጭ ነው። ከምን የበለጠ ነው? ቃሩን ከተሰጠው ዱንያ ላይ እንደዚህ ካገኘው ንብረቱ የአላህ አኺራ ላይ ለእኛ የሚሰጠን ሰዋብ خير በላጭ ነው። لمن آمن ለአመነ ሰው وعمل صالحا ጥሩን ስራ ለሰራ ሰው ይሄኛው የበለጠለት ነው አሉ። ምክንያቱም አንድ ሰው ጥሩን ስራ ሲሰራ ብቻ ነው አኺራ ላይ ትልቅ ሚንዳ ሊያገኝ የሚችለው። وقال تعالى አሁንም አላህ ምን አለ? ثم ከዚያም لتسألن ወላሂ ትጠየቃላችሁ፣ يومئذ በዛን ቀን عن النعيم ከጸጋ ትጠየቃላችሁ አለ አላህ سبحانه። ከለበሳችሁት፣ ከበላችሁት፣ ከተኛችሁበት ከሁሉ ነገር ተዓላ አሁንም አላህ ምን አለ? من كان የሆነ يريد የሚፈልግ የሆነ ሰው العاجلة ቅርቢቱን ወይም ፈጣኒቱን ዓለም የሚፈልግ የሆነ ሰው፣ العاجلة ማለት ዱንያ ማለት ነው። عجلنا እናፋጥናለን፣ له ለሱ فيها በሷ ውስጥ በዚች ዱንያ ውስጥ ማለት ነው። ما نشاء የፈለግነውን لمن نريد ለፈለግነው አለ። ሁሉም የተመኘ ሰው ዱንያን የተመኘ ሰው ሁሉም አያገኝም። ما نشاء የፈለግነውን አክል لمن نريد ለምንፈልገው ሰው እናፋጥንለታለን አለ። ثم ከዛ በኋላ جعلنا እናደረጋለን له ለሱ جهنم ጀሀነምን يصلاها እሷን የሚገባት እናደርጋለን። ዱንያን እንጂ አኺራን አልፈልግም ብሎ በአኺራ ክዶ በዱንያ ያመነን ሰው እናደርግለታለን። له ለሱ جهنم ጀሀነም እናደርግለታለን። يصلاها ይገባታል። مذموما ተወቃሽና مدحورا የተባረረ ሆኖ ጀሀነም ይገባል አለ አላህ سبحانه وتعالى። مذموما የተወቀሰ ማለት ነው። مدحورا ማለት ደግሞ أي مطرودا የተባረረ ሆኖ ጀሀነም ይገባል ማለት ነው። ስለዚህ አላህ سبحانه وتعالى በዱንያ ውስጥ ህይወቱን አቻኩሉለት በተለይ በኩፍር ጋር እያለ ከሆነ ከዛ በኋላ ክፋት እንደሚጠብቀው ማወቅና መገንዘብ ያስፈልጋል። ከዛ በኋላ ኢማሙ ነወዊ ምን አሉ? والآيات አሉ አየቶች አሉ في الباب በዚህ ባብ ውስጥ كثيرة ብዙ ናቸው፣ معلومة የታወቁ ናቸው። እዚሁ ጋር እናሳጥራለን ካሉ በኋላ ወደ ሐዲስ ገቡ። وعن عائشة رضي الله عنها ከአኢሻ ተዘግበዋል፣ አላህ ስራዋን ይውደድላት። قالت አለች ما شبع رسول الله صلى الله عليه وسلم أو ما شبع آل محمد صلى الله عليه وسلم የአላህ መልእክተኛ ቤተሰቦች አልጠገቡም አለች። من خبز شعير ከስንዴ ወይም ከገብስ ዳቦ يومين ሁለት ቀናቶችን متتابعين ተከታታይ የሆኑ ሁለት ቀናቶችን حتى قبض ህይወታቸው ከዱንያ ላይ እስኪነሳ ድረስ አለች። ما شبع አልጠገቡም። آل محمد المراد به هنا أي أزواجه صلى الله عليه وسلم የረሱል عليه الصلاة والسلام ሚስቶች ያሏቸው ሁሉ ሚስቶች ቤት ማለት ነው። ጠግቦ አያውቁም። من خبز شعير ከገብስ ዳቦ يومين ሁለት ቀናቶችን متتابعين ተከታታይ የሆኑ ሁለት ቀናቶችን حتى قبض እስኪሞቱ ድረስ። بمعنى ሁለት ተከታታይ ቀናቶችን ዳቦ አግኝቶ የሚበሉበት በህይወታቸው ውስጥ ተፈጥሮ አያውቅም ማለት ነው። منذ أن بعث عليه الصلاة والسلام ከተላኩበት ጊዜ ጀምሮ ከዛ እስኪሞቱ ድረስ። متفق عليه ቡኻሪና ሙስሊም ዘግበውታል። وفي رواية በሌላ ዘገባ ደግሞ ما شبع آل محمد صلى الله عليه وسلم አልጠገቡም የአላህ መልእክተኛ ቤተሰቦች منذ قدم المدينة ይላል። ወደ መዲና ከመጡ ጊዜ ጀምሮ منذ የሚለው የጀመሩበት ጊዜን ነው የሚያሳየው። ከዛ ጊዜ ጀምሮ ማለት ነው። من طعام ከምግብ البر ከስንዴ ምግብ ثلاث ليال ሶስት ሌሊቶችን تباعا ተከታታይ የሆኑ ሶስት ሌሊቶችን حتى قبض ህይወታቸው ከዱንያ እስኪሄድ ድረስ አሉ። ይሄ እንግዲህ ረሱል عليه الصلاة والسلام ምን ያክል ቀለል ያለ ህይወት ሲኖሩ እንደነበረ የሚያሳይ ነው። ومع هذا يا جماعة እንደዚህ ከመኖራቸውም ጋር የረሱል عليه الصلاة والسلام ቤተሰብ አባል የሆኑ ሰዎች ዱንያ ላይ አላህ ትላልቅ ደረጃ ከሰጣቸው ሰዎች መካከል አንዱ ናቸው። አኺራ ላይም ትልቁን ደረጃ የሚያገኙት እነሱ ናቸው። أليس كذلك? የረሱል عليه الصلاة والسلام ሚስቶች በጣም ትልቅ ደረጃ ያላቸው ሰዎች ናቸው። هذا يدل على أن مقياس الدين لا يكون على أساس الدنيا ማለት ነው። የእምነት مقياس ወይም ደግሞ መለኪያ አኺራ ላይ ሰው የሚሰጠው ደረጃ ዱንያ ላይ ባለው ደረጃ እንዳልሆነ ያሳያል። فهمتم? ያለው በጥሩ ስራ ነው እንጂ በሚመገበው ወይም በሚለብሰው ወይም ደግሞ በሚዝናናበት ቁሶች አይደለም ማለት ነው። ለዛ ነው ረሱል عليه الصلاة والسلام ህይወታቸውን በዚህ መልኩ ነበር ያሳለፉት ማለት ነው። ሌላው እዚህ ሐዲስ ውስጥ ያለው هذا الحديث يدل على عدم الشبع ያሉ መጥገብን መራቅን ያመላክታል ይሄ ሐዲስ አሉ። ረሱል ሰለም ሁለት ተከታታይ ቀናቶችን አልጠግቦ አልበሉ። ምግብ ከማጣታቸውም ሊሆን ይችላል ወይንም ደግሞ ሳይፈልጉትም ቀርቶ ሊሆን ይችላል። وعن عروة عن عائشة رضي الله عنها ከዑርዋ ተዘግበዋል ከአኢሻ رضي الله عنها أنها كانت እሷ አለች፣ አክስቱ ናት አይሻ የዑርዋ ማለት ነው። تقول كانت ነበረች፣ تقول እንደዚህ ትል ነበር አለ። ማን? ዑርዋ ነው የሚለው። ግልጽ ነው يا جماعة። والله በአላህ ምላለው ትለኝ ነበር፣ يا ابن أختي የእህቴ ልጅ ሆይ ትለዋለች ለዑርዋ፣ إن كنا لننظر إن كنا أي مخففة من الثقيلة ናት። إنا كنا ማለት ነው እኛ ነበርን፣ لننظر እናያለን፣ إلى الهلال አንድን ጨረቃ እንመለከታለን፣ ثم الهلال ከዛ ሌላ ጨረቃ እንመለከታለን፣ ثم الهلال ከዛ አሁንም ሌላ ጨረቃ እንመለከታለን። ያው የተለያዩ ወራቶች ጨረቃ እንመለከታለን ማለት ነው። ስንት ጨረቃ ማለት ነው? ሶስት። ስንት ወር ማለት ነው? 3 ወር እናይ ነበር። ثلاثة أهلة ሶስት ወሮችን ወይም ጨረቃዎችን في شهرين በ2 ወር ውስጥ وما أوقد في أبيات رسول الله صلى الله عليه وسلم ተቀጣጥሎ አያቅም في أبيات رسول الله صلى الله عليه وسلم በአላህ መልእክተኛ ቤቶች ውስጥ نار እሳት። قلت አልኩኝ يا خالة አክስቴ ሆይ فما كان يعيشكم يعيشكم ነው የሚለው يعيشكم ነው የሚለው? يعيشكم ና فما كان يعيشكم ታዲያ በዚህ አይነት መልኩ ቤት ውስጥ እሳት የማይቀጣጠል ከሆነ አክስቴ ሆይ فما كان ምን ነበር يعيشكم ሲያኖራችሁ የነበረው ነገር ምንድን ነው? ምን በልታችሁ ነው የምትኖሩት? አለች አላት። قالت አለች الأسودان ሁለቱ ጥቋቁር ነገራቶች ናቸው አለች። التمر ተምርና والماء ውሃ አለች። ግልጽ ነው። እነዚህ ውሃ እሳት ማቀጣጠል አይፈልጉም። ግልጽ ነው ያጀማ። ተምር እንበላለን፣ ውሃ እንጠጣበታለን። خلاص إلا ሲቀር أنه ነገሩ قد كان ነበር لرسول الله صلى الله عليه وسلم ለአላህ መልእክተኛ جيران ጎረቤቶች ነበሩ። من الأنصار ከአንሳሮች የሆኑ ጎረቤቶች ነበሩ። وكانت ነበረች لهم ለነሱ منايح እንደ ሰደቃ የተሰጠቻቸው ግመል ወይም ደግሞ በግ ነበረች አሉ። منيحة العنز የተባለው بمعنى የሆነ ሰው ግመሉን ወይም በጉን ወይ ፍየሉን ይሰጣቸውና ወተቱን ተጠቀሙና ወተቷ ሲቆም መልሱ የሚባልበት ከዚህ በፊት ተምረናል። ይሄ ግልጽ ነው ያጀማ። ለነዛ ለረሱል عليه الصلاة والسلام ጎረቤቶች እንደ ሰደቃ የተሰጠ መኒሓ ስጦታ አለ፣ የከብት ስጦታ ማለት ነው። وكانوا ነበሩ እነዛ ሰደቃ የተሰጣቸው ረሱል ራሳቸው ድሆች ናቸው። ግልጽ ነው። ሰደቃ የተሰጣቸው ጎረቤቶች ደግሞ يرسلون ይልኩ ነበር إلى رسول الله صلى الله عليه وسلم ወደ አላህ መልእክተኛ من ألبانها ከወተቷ ይልኩ ነበር። فيسقينا ከዛ ረሱል عليه الصلاة والسلام እኛን ያጠጡን ነበር አለች። متفق عليه። ይሄኛውም እሳት ማቀጣጠል አልሆነም ማለት ነው። ግልጽ ነው። አንዳንዴ አልፎ አልፎ ይሄ ከጎረቤት የሚመጣውን ወተት እናገኛለን እንጂ እሳት አቀጣጥለን ምንበላው ነገር ሳይኖር የምንቆየው በ2 ወር ውስጥ ሶስት ጨረቃ እናያለን ማለት ቆጠራው አጀማመሩ ነው። ግልጽ ነው ያጀማ። ለምሳሌ በዚህኛው ወር መጨረሻ ላይ ቆጠራውን ከጀመረ ጨረቃውን አይቶ ከጀመረ ከዛ በኋላ የሚመጡ ሁለት ጨረቃ ከታየ ስንት ወር ነው የሚሆነው? ስንት ጨረቃ ነው የሚያየው ማለት ነው? ሶስት ጨረቃ ነው የሚያየው በዛ መልኩ ማለት ነው። በሌላ ዘገባ በ3 ወር በሚልም መጥተዋል። አላኩል ያህል እስከ 3 ወር ድረስ የሚቆይበትም ጊዜ ነበር ማለት ነው። ሙተፈቁን عليه። ቡኻሪና ሙስሊም ዘግበውታል። ና ስለዚህ ረሱል እዚህ ጋር ሌላው ደግሞ የሰደቃ ገንዘብ በሉ እንዳይባል ረሱል عليه الصلاة والسلام ሰደቃ የሰደቃ ተቀባዩ ሰውዬ ጋር ከደረሰ በኋላ ያ ሰውዬ ለረሱል عليه الصلاة والسلام ቤተሰብ ከመጣ ሀዲያ ነው የሚሆነው። وهذا موجود في حديث النبي عليه الصلاة والسلام። ለአንድ ሰሓባዎቸው ሰደቃ መጥቶ እሱ ሰደቃውን ረሱል عليه الصلاة والسلام ከሱ ተቀብሎ ሲበሉ ሰደቃ አይደለም ለምን ትበላለህ ሲባል ከሱ ወደኛ ሲሆን صارت هدية አሉ ረሱል ሰለም፣ ሀዲያ ይሆናል አሉ። ስለዚህ ሰደቃ በሉ የሚለውን አያመላክትም ሐዲሱ። ምክንያቱም ሰደቃ የሆነው ለነዛ ሰዎች ነው እንጂ ከነዛ ለረሱል ሰለም ምንድን ነው? ሀዲያ ወይም ስጦታ ነው። ስጦታን ደግሞ ረሱል ሰለም ይበሉ ነበር፣ ይመገቡ ነበር ማለት ነው። نعم። وعن أبي سعيد المقبري عن أبي هريرة رضي الله عنه፣ ከአባ ሁረይራ ዘገበ አባ ሰዒድ፣ أنه እሱ ማን አባ ሁረይራ ማለት ነው። مر አለፈ፣ بقوم በህዝቦች ፊት ለፊት፣ በስብስቦች ፊት ለፊት ማለት፣ بين أيديهم በእነዚህ ሰዎች ፊት ለፊት፣ بين أيديهم እሱ በእነሱ ፊት ለፊት አለፈ፣ አጠገብ ማለት ነው። ግልጽ ነው። እነሱ ፊት ለፊት ደግሞ شاة በግ አለ፣ مصلية የተጠበሰች በግ አለች። ያኔ ኮተታ ኮተቷ ከውስጧ ይወጣና አረቦች ብዙ ጊዜ እንዲህ አይነት ምግብ ነው የሚመገቡት። ሙሉዋን ይጠብሳሉ። ግልጽ ነው ያዘማ። እንዲህ የጠበሷት በግ ከፊት ለፊታቸው ቁጭ ብላለች። فدعوه ጠሩት አለ። فأبى እምቢ አለ። أن يأكل መብላት እምቢ አለ። አባ ሁረይራ ናና ምን አድርግ አሉት፣ ከእኛ ጋር ተቀላቅለ ብላ አሉት። فأبى እምቢ አለ። أن يأكل መብላትን እምቢ አለ። وقال አለ፣ خرج رسول الله صلى الله عليه وسلم የአላህ መልእክተኛ ወጡ፣ من الدنيا ከዱንያ፣ ولم يشبع ጠግቦ አያውቁም የአላህ መልእክተኛ፣ من خبز شعير ከገብስ ዳቦ ጠግቦ በማያውቁበት ሁኔታ ወጡ። እኔ ደግሞ ከእናንተ ጋር እንዴት ብዬ ቁጭ ብዬ እበላለሁ? ይሄንን ቀለል ያለን ህይወት መምረጥ ነው የሚያመላክተው። رواه البخاري። مصلية ማለት أي مشوية የተጠበሰች ወይም የተቀቀለች ማለት ነው። نعم። وعن أنس رضي الله عنه ከአነስ ተዘግቧል፣ አላህ ስራውን ይውደድለት። قال አለ፣ لم يأكل النبي صلى الله عليه وسلم የአላህ መልእክተኛ عليه الصلاة والسلام አልበሉም አለ፣ على خوان በገበታ ላይ። ገበታ ማለት ምግብ፣ خوان ማለት ምግብ የሚበላበት እቃ ምግብ ሳይኖርበት خوان ይባላል። ምግብ ሲደረግበት يسمى مائدة ምን ይባላል? ማኢዳ ወይም ማዕድ ተብሎ ይሰየማል። ምግቡ እሱ ላይ ከመኖሩ በፊት خوان ይባላል። ይሄ ማለት ምን ማለት ነው? ገበታ ተዘጋጅቶ እንደዚህ ከፍ ያለ ማለት ነው። ግልጽ ነው። ወንበር ተደርጎ፣ ግልጽ ነው። ደረጃ ተሰጥቶት ክብር ተሰጥቶት በተቀመጠ ገበታ ላይ ረሱል عليه الصلاة والسلام አልበሉም حتى مات እስኪሞቱ ድረስ። ረሱል ሰለም ሲበሉ እንዴት ነበር የሚበሉት? መሬት ነው የሚቀመጡት፣ ለዛውም እንደ ባሪያ ነው የሚቀመጡት። ግልጽ ነው ያጀማ። ረሱል ሰለም በሐዲሳቸው ምን አሉ? أجلس كما يجلس العبد አሉ። ባሪያ እንደሚቀመጠው እቀመጣለሁ አሉ። ባሪያ ፈታ ብሎ እግሩን ሰቅሎ ይቀመጣል? ያለቃው ቤት ውስጥ ይቀመጣል? لا لا لا፣ ግልጽ ነው። ዱንያ ላይ እኔ የአላህ ባሪያ ነኝ፣ የእሱ ቤት ውስጥ የእሱ ዱንያ ላይ እንደዛ አልቀመጥም። وآكل كما يأكل العبد አሉ። ባሪያ እንደምበላው ነው የምበላው አሉ ረሱል ሰለም። ንጉስ እንደምበላው አልበላም ማለት ነው፣ ወይ አለቃ እንደሚበላው አልበላም ማለት ነው። ይሄ ሁሉ ከዱንያ ተቅሊል አድርጎ የሚበቃቸውን ያክል ብቻ ሲወስዱ እንደነበረ ነው የሚያሳየው። ና ሐታ ማታ እስኪሞቱ ድረስ በገበታ ላይ እንደዚህ በደንብ የተዘጋጀ ገበታ ላይ በልቶ አያውቁም። ወማ አከለ አልበላም የአላህ መልእክተኛ ኹብዘን ዳቦን፣ ሙረቀቀን ለስላሳ የሆነን ዳቦ። ሙረቀቅ ማለት ቀጠን ተደርጎ ለስለስ ተደርጎ የተሰራ ቂጣ ወይም ዳቦ ማለት ነው። ግልጽ ነው። ሙረቀቀን ለስላሳ የሆነን ዳቦ በልቶ አያውቁም ሐታ ማታ እስኪሞቱ ድረስ ረሱል ዓለይሂ ሰላቱ ወሰላም። ረዋሁ አልቡኻሪ፣ ኢማሙ አልቡኻሪ ዘግበውታል። ወፊ ሪዋየቲን በሌላ ዘገባ ደግሞ ወላ ረአ አይቶ አያውቁም ረሱል ዓለይሂ ሰላቱ ወሰላም ሻተን በግ ሰሚጠን ቢዐይኒሂ ቀጥ። ሰሚጠን ማለት አይ አለቲ ኡዚለ ሸዕሩሃ ቢማኢን ሳኺን፣ በጉ ከታረደ በኋላ፣ በግ ነው፣ ከታረደ በኋላ በፈላ ውሃ ከላይ ያለው ጸጉሯ ይወገዳል። ግልጽ ነው ያጀማ። ከዛ በኋላ እንዳለችው ትጠበሳለች። ግልጽ ነው።
ከዛ ከላዩ ላይ ቆዳ ይወጣና ምግቡ በዛ ውስጥ የተጠበሰው ምግብ ይበላል። ያንን እንኳን መብላት አይደለም ምን አድርገው አያውቁም፣ አይቶ እንኳን አያውቁም አለ። ሰሚጠን ቢዐይኒሂ በአይናቸው ቀጡ አንድም ቀን ማለት ነው። ኡዚለ ሸዕሩሃ ቢማኢን ሳኺንን ወሹየት ቢጅልዲሃ ከቆዳዋ ጋር የተጠበሰች። ከዛ በኋላ ወኢነማ ዩፍዐሉ ዛሊከ ቢሳቲ ሰጊረቲ አሲኒ እድሜዋ በጣም ትንሽ ሲሆን ነው እንደዛ ተደርጎ የሚሰራው። ወሁወ ሚን ፊዕሊ አልሙትረፊን እንደዚህ አይነት ተግባር በጣም ቅንጦተኛ የሆኑ ሰዎች የሚሰሩት እንጂ እንደ ረሱል ዓለይሂ ሰላቱ ወሰላም አይነት ያሉ ሰዎች የሚሰሩት አይደለም። ቅንጦት ሲፈልጉ በዚህ አይነት መልኩ በጓን ያርዱና ይሄ ጸጉሯን ያስለቅቁና ከነ ቆዳዋ ይጠብሷትና ከዛ ቆዳዋን አንስቶ ምግቡን ይበላሉ ማለት ነው። ይሄ የቅንጦት አንዱ መገለጫ ነው። ዛሬ እያያችሁ ነው እንግዲህ በየሚዲያው ምግብ ተቀርጾ ተቀርጾ ለይስ ከዛሊክ ያ ጀማ በዚህ አይነት መልኩ ሲቀርብ ብዙም ለዱንያ ይሄን ያክል መጨናነቅ አያስፈልግም። ያ ጀማ ግልጽ ነው። ሰው ለምግብ በጣም ቦታ የሚሰጥ ከሆነ፣ ለሆዱ በጣም ቦታ የሚሰጥ ከሆነ ይሄ ጭንቅላቱ ደግሞ በዛው ልክ ዶማ እየሆነ ይሄዳል። አልቢጥነቱ ይላሉ አረቦች። አረቦች እንደዛው እነሱ ራሳቸው ነው የሚሉት። ዛሬ ዱንያ ላይ በውፍረት አንደኛ ደረጃ ላይ ያሉት አረቦች ናቸው። በቅርብ በወጣ data ማለት ነው። እነሱ ራሳቸው ምን አሉ? البطنة تزيل الفطنة አሉ። ቢጥና አሉ ይሄ ቦርጫምነት ወይም ይሄ ወፍራምነት አሉ። ግልጽ ነው ያዘባ تزيل الفطنة ብልጥነትን ያስወግዳል አሉ። ግልጽ ነው። ያኒ intelligence ህን ዝቅ ያደርጋል ማለት ነው። ሰው በበላ ቁጥር የሚተኛው መጠን ይጨምራል። أليس كذلك ነው አይደለም? ነው አይደለም? በጣም ጠግባችሁ ማንበብ ትችላለህ? አትችልም። ትጨናነቃለህ። أليس كذلك? ሆድህ መካከለኛ ሲሆን ነው ማንበብ የምትችለው። أليس كذلك? እንደዛ ነው። ሆድ ከሞላ እንቅልፍ ይበዛል። እንቅልፍ በዛ ማለት ደግሞ ጭንቅላትህን የምትጠቀመው መጠን እየቀነሰ ይሄዳል። ጭንቅላትን ባልተጠቀምከው ቁጥር ደግሞ ጭንቅላት ችሎታው እየወደቀ ይሄዳል። فهمتم يا جماعة? ይሄ አእምሮአችን በተጠቀምነው ቁጥር ኃይሉ ወይም መጠኑ ወይም ችሎታው እየጨመረ ይሄዳል። ማትጠቀመው ከሆነ እየባከነ ይሄዳል ማለት ነው። ለዛ ነው በዚህ አይነት መልኩ የሚናገሩት ረሱል عليه الصلاة والسلام። ለዛ ነው እንደዚህ አይነት ያኒ ለስለስ ያለ ዳቦ አልበሉም ማለት እኮ ያኒ ረሱል ሰለም ለስለስ ያለ ዳቦ አጥቶ ላይሆን ይችላል። ግልጽ ነው። ላኪን ለዱንያ ይሄን ያክል ቦታ መስጠት አይፈልጉም፣ ምቾት አይፈልጉም። ግልጽ ነው። ይሄ ما لي وللدنيا እንዳሉት ትላንትና ለእኔና ለዱንያ ምን አለ አሉ፣ ምን ያገናኘናል? እኔ ዱንያ ውስጥ የሆነ ቦታ ላይ አርፎ ተዛ ተነስቶ እንደሄደ ሰው ነኝ አሉ ረሱል عليه الصلاة والسلام። ስለዚህ ይሄ ለዱንያ ለምግብ፣ ለተለያዩ ነገሮች ይሄን ያክል ቦታ ለመስጠት ላይ የሚያመላክት የሆነ ሐዲስ ነው።
هذا والله أعلم وصلى الله على محمد والسلام عليكم ورحمة الله وبركاته.